እሺ፣ አመሰግናለሁ። ያው ራሴን በደንብ መግለጽ ካለብኝ ሮቤል ሙላቱ እባላለሁ። የፋኖ ባንድ መስራች ነኝ። ከዛ ባለፈ እነዚህና 45 አጠቃላይ አባላቶች አሉን። ፋኖ ባንድ ከተቋቋመ 3 ዓመታት ያክል ጊዜ ወስዷል። በእንቅስቃሴ ላይ የምንገኘው ያለፉት ዓመታት የኪነ ጥበብ እንቅስቃሴዎች በተለያየ መንገድም ቢሆን በተለያየ የሙያ ደረጃ ሲገለጽ ቆይቷል። ሁሉም ሰው በሚችለው አቅም ደረጃ ለመግለጽ የራሱን ጥረት አድርጓል። የእኛ ፋኖ ባንድ ግን ስብስቡ ከዚህ ቀደም ከነበሩት የተለያዩ የኪነ ጥበብ ወይም የባህል ቡድኖች ስብስብ እጅግ የተለየ ነው። ምክንያቱም 45ቱም አባላት እንደ ባለቤትነት የሚንቀሳቀሱበት የጋራ መብትና የጋራ አቅም የሚኖራቸው አንድ ልዩ ባንድ መመስረት ነው። ከዛ ባለፈ ፋኖ ባንድ ዛሬ የተሰባሰብንበት ዋናው ምክንያት በኤርትራ ከተማ ላይ ልናደርገው የምንፈልገው፣ በአስመራ ከተማና በምጽዋ ላይ ልናደርጋቸው የምናስባቸው የኪነ ጥበብ ፕሮግራሞች እነሱን በማስመልከት አንዳንድ ሀሳቦች ለሚዲያ አካላቶች ለመስጠት ነው። አስመራ ላይ ልናደርጋቸው የምንፈልጋቸው የኪነ ጥበብ ፕሮግራሞች አንዱ ከኛ አቻ ከሆነው ከኤርትራ ውስጥ ከሚንቀሳቀሰው ቦባ ባህላዊ ባንድ ጋር በጋራ በመሆን ነው። ቦባ ባህላዊ ባንድ የራሱ የኪነ ጥበብ እንቅስቃሴዎች በጥንካሬ ጥሩ ጎኖች አሉትና በዛ ደረጃ ያለውን አቅም አይተን ከኛ ጋር የኢትዮጵያና የኤርትራን የህዝብ ለህዝብ ትስስር በኪነ ጥበብም ለማስተሳሰር ፈልገን በዚህ አጋጣሚ ከነሱ ጋር የጋራ ስራዎች አሉን። የመጀመሪያው ስራችን እንግዲህ ኤርትራ ውስጥ የሚከናወን ነው የሚሆነው። የመጀመሪያው ስራችን ቦባ ባንድና ፋኖ ባህላዊ ባንድ በጋራ በመሆን ኤርትራ አስመራ ከተማ ላይ የሚከናወን ይሆናል። ቦታውም ኤክስፖ የሚሰኝ ቦታ ነው። በሁለተኛ ደረጃ ምጽዋ ላይ የምናደርገው የኪነ ጥበብ ትርኢት ነው የሚሆነው። ሁለቱም ባንዶች በሁለቱም መድረኮች ላይ ያላቸውን የጥበብ ስራዎች ለህዝቡ ያቀርባሉ። በይበልጥ ደግሞ ስለ ሰላም የሚሰበክበት መድረክ ይሆናል። ስያሜውም ቅድም እንደሰማችሁት ሰላም የሙዚቃና የባህል ምግብ ፌስቲቫል ነው የሚሰኘው። ሁለቱ ሀገራቶች ከዚህ ቀደም በነበራቸው የተለያዩ አቅም አንጻር በኑሮ ደረጃ በህይወት ደረጃ አንድ ደም አንድ መንገድ ያላቸው ናቸውና እነዚህም መንገዶች መልሰን እንዴት ወደ ቀድሞ መስመር ልናመጣው እንችላለን የሚለው ላይ detail ስናስብ የህዝብ ለህዝብ ትስስሩን ይበልጥ ማጠናከር ትልቅ ቦታ ስላለው ያንን ቦታ ለማከናወን ነው ወይም ደግሞ ያንን ሂደት ለማሳደግ ነው እየሰራን ያለ ነው። እንግዲህ አሁን ያለንበት የሰላም መንገድ ለሁላችንም ህብረተሰብ አመቺ ነውና ስለ ሰላም እኛ ወጣቶች፣ የኪነ ጥበብ ባለሙያዎች፣ የጥበብ ሰዎች እንዴት አድርገን ጥበባዊ በሆነ መልኩ መግለጽ እንችላለን የሚለውን ነገር detail አስበን ለህብረተሰቡ እኛ የጥበብ ሰዎች በተሻለ መጠን አሳድገን የተሻለ ነገር ማስተላለፍ ሀሳቡ አለን። ሀሳቡን ወደ ተግባር ለማስገባት እንቅስቃሴዎች ላይ ነው ያለነው። አጠቃላይ እንግዲህ በሚቀጥለው ወራት ላይ በቦባ ባንድ ከኤርትራ ኮንሰርት በኋላ እዚህ ድረስ ተገኝቶ በአዲስ አበባ ኤግዚቢሽን ላይ የጋራ ስራችንን እናቀርባለን። አጠቃላይ ያለው ነገር በአጭሩ ይሄንን ይመስላል። ፋኖ ባህላዊ ባንድ 3 ዓመት ጉዞውን አድርጓል። አሁን የመጨረሻ ልነግራቸው የምፈልገው ለሁሉም የሚዲያ አካላቶች ይሄ ባንድ ይሄ ስብስብ ከዚህ ቀደም ከነበሩት ስብስብ አንድ የተሻለ ለየት የሚያደርገው የባለቤትነት መብት ለእያንዳንዱ የኪነ ጥበብ ባለሙያ እኩል የተሰጠ መሆኑ ነው። የኃላፊነትም ክፍፍሉ በዛው ልክ እኩል የሆነ መሆኑ ነው። ከዛ ባለፈ ደግሞ የኪነ ጥበብ የፈጠራ አቅማቸው ከሃይማኖት፣ ከፖለቲካ፣ ከምናምን ከተለያዩ ጥገኝነት የጸዳና በራስ ተነሳሽነት የሚፈጠሩ የጥበብ ውጤቶችን ለህብረተሰቡ ከህብረተሰቡ ወስዶ ወደ ህብረተሰቡ ማምጣት ነው እና በዚህ መልክ ነው የተደራጀው ፋኖ ባንድ። አጠቃላይ ያለው 45 ነው። የ production ስራ የሚሰሩ 5 ተጨማሪ ኃይሎች አሉ። የስቱዲዮ ባለሙያ አለ። አጠቃላይ ሙሉ በሙሉ ሲወሰድ 51 ነው የሚሆነው። ነገር ግን እንደ ባንድ አሁን ላይ ባንዱ ላይ ያለፉትን ጊዜያቶች አብሮ ተጉዞ አሁን ላይ የደረሰው 45ቱ ኃይል ነው። 45ቱ ኃይል አለ። አሁን በቅርቡ የቀላቀልናቸው ከዚህ 3 ቀንና 4 ቀናት በኋላ በፊት የተቀላቀሉ 6 አጠቃላይ አለ። 51 ኃይሎች አሉ። ስለዚህ የለውጡን ጊዜ ተከትሎ የመጣ ነው ለሚለው፣ አዎ የመጀመሪያው የለውጡን ጊዜ ተከትሎ ነው የሚለው ሀሳብ የሚመጣው ፋኖ የሚለው ስም ስለገነነ ነው። ከስሙ ጋር ተያይዞ ነው። የሆነ ጊዜ አንዳንድ ቢሮዎች ላይ ደብዳቤ ስናመጣ ስናስገባ፣ ፕሮፖዛሎች ስናስገባ በራሱ የሆነ እይታ ይኖረዋል። አንዳንድ ያንን ለመቀየር የምናደርጋቸው ጥረቶች ባይኖሩ ያለውን የፖለቲካና የሃይማኖት ሂደቶች ላይ ጣልቃ መግባት ባንፈልግም፣ ነገር ግን ስያሜው ጋር በተያያዘ ያለው የዛሬ 3 ዓመት የወጣ ስያሜ ነው።
ባህልና ቱሪዝም በኩል ፍቃድ አግኝተን የንግድ ሚኒስቴር ላይ ስሙን አሳውጀን የያዝነው ነውና ከዛሬ 3 ዓመት በፊት የወጣ ነው። ከለውጡ ጋር ተያይዞ ግን የዚህ የፋኖ ባንድ ከቦባ ባንድ ጋር አዲስ መንፈስ ፈጥሮልናል። ለኛ የኪነ ጥበብ እንቅስቃሴያችን ግልጽ ለማድረግ ካስፈለገ ይሄ ባንድ ዋናውና ትልቁ target ኡ የዛሬ ስንትና ስንት ዓመት በፊት ስለ ህዝብ ለህዝብ እናወራ ነው ሁላችንም። ነገር ግን በቴሌቪዥን ተመልክተን ሀሳብ ከመስጠት ባለፈ ወደ ተግባር የገባ ወይም እነሱ ሊተካ ወይም የነሱን ቦታ ለመሸፈን የነሱ ትውልድ እንደሚቀጥል ለማሳየት የሞከረ ኃይል የለም። በእውቀትም የበቁ በሙያውም የበቁ ሰዎች የየራሳቸውን መንገድ ነበር ሲጠቀሙ የነበረው። ስለዚህ ከዚህ አንጻር በኪነ ጥበብ ባለሙያዎች ብዛት ስብስብ የተሻለ ስብስብ መፍጠር ይቻላል። ከማስተዳደር ሂደቱ ላይ የተሻለ መንገዶችን ለመፍጠር ደግሞ ሁሉም ሰው በባለቤትነት የሚንቀሳቀስበት መንገድ ከፈጠርን የተሻለ ነገር እንፈጥራለን ብለን አሰብንና ይህንን ኃይል ለመገንባት የዛሬ 3 ዓመት ጥረት አድርገናል። ያው እንደምታዩት በኋላ ላይ መድረኩ ላይ እንደምታዩት ውጤቶቹ ይታያሉ ማለት ነው። በአጠቃላይ ግን ይሄ ባንድ ያለፉትን 3 ዓመታት ጉዞ ሲያደርግ የነበረው ይሄኛውን የፋኖና የቦባ የሙዚቃ ኮንሰርት ታስቦ ሳይሆን እየሰራናቸው ያለናቸው የስቱዲዮ ስራዎች፣ በኪነ ጥበብ ስራዎቻችን፣ የባህል ስራዎቻችን በስቱዲዮ record ተደርገው በሚመጥን ደረጃ ለቀጣዩ ትውልድ ሊተላለፉ በሚችል ሁኔታ ላይ የተቀመጡ አይደሉም። የትኛውም ቲያትር ቤት record ይደረጋል። ነገር ግን record የተደረጉት ፋይሎች ራሱ በማይጠበቅ ቦታዎች ላይ ተቀምጠው ነው የሚገኙት። ስለዚህ እነዚህን ለማስተካከል የምንችልበት እኛም ደግሞ ባለንበት እድሜ ታሪክ ላይ ጥሩ ጥሩ ነገሮችን ሰርተን የኪነ ጥበብ ውጤቶችን ከብሔሩ ቀድተን ለብሔሩ መልሰን ለራሱ ለኢትዮጵያ ሕዝብ መልሰን ማቅረብ የምንፈልግበት መንገዶች ስላሉ በሰፊው ነው የጉዞ መስመሩ የተዘረጋው ማለት ነው። ከብሔር ብሔረሰቦች promote ከማድረግ አንጻር ጋር የተያያዘው ቦባ ባንድ በአሁኑ ሰዓት ከኛ ጋር አጋሮ ነው የሚሰራው። ትግራይ ክልል ላይ tour እየሰሩ ነው ያሉት። እኛ የሚቀጥለው ጊዜ ላይ ከዚህ ከአስመራ ኮንሰርት በኋላ ትግራይ ክልል ላይና እንዲሁም ደግሞ አማራ ክልል ላይ የ tour ስራዎችን እንሰራለን። ክልሎቹ ላይ ያሉትን የባህል እሴቶች፣ ወግ፣ ባህሎች፣ እሴቶች ከራሳቸው ወስደን መልሰን ለራሳቸው እንዲሁም ኢትዮጵያዊነትን በይበልጥ ለመስበክ የምንችልበት መንገዶች በሰፊው እየተዘጋጁ ነው ያሉት። እያንዳንዱ እንቅስቃሴዎቻችን በተደራጀ መልኩ ለማድረግ ነው የምንፈልገው። ያው እንደሚባለው አንድ እጅ ብቻውን አያጨበጭብም። 45 ጠንካራ ሰው አስተሳሰቡን አንድ ላይ ከሰበሰበ የሚገርም ኃይል መፍጠር ይቻላልና ከዚህ አንጻር የተሻሉ መንገዶችን ለመፍጠር ጥረት እያደረግን ነው። ከፈጣሪ ጋር ይሳካል ብለን ተስፋ እናደርጋለን። የፕሮግራሙ ጊዜ ቢገለጽ የተባለው የፕሮግራሙ ጊዜ በጣም አጭር ጊዜ እንደቀረው ነው መግለጽ የምንፈልገው። አንዳንድ ጊዜ መስከረም 30 ነበር ይሄ ፕሮግራም ሊከናወን የነበረው። በአንዳንድ ኢትዮጵያ ውስጥ በተፈጠሩ የተለያዩ እክሎች ምክንያት ወይም ግጭቶች፣ የተለያዩ ሰዎች ሕይወት ማለፍ ተከትሎ የእኛም ፕሮግራሞች ወደ መቀየሩ ዘንብለናል። ከዛ ጋር በተያያዘ ግን በዚህ ወር መጨረሻ አካባቢ ወይም የሚቀጥለው ወር መጨረሻው 3 ተከታታይ ቀናት የዚህ ፕሮግራም አስመራ ላይ እንደሚጀምር ነው ማስረገጥ የምችለው። ፕሮግራሙ ይሄ ሰላም የሙዚቃና የባህል ምግብ ፌስቲቫል የሚለው ለምን ተሰየመ የሚለው የመጀመሪያው ይሄ ስያሜ ሰላምን ከባህል ምግብ ጋር ማያያዝ የፈለግነው ኢትዮጵያውያንም ኤርትራውያንም ተጎራርሶ ይበላሉ። ትላንት ዛሬ ላይ ከ20 ዓመት በኋላ ተሻግረው ተጎራርሰው ተላክሰው ተደስተው ማሳለፍ ችለዋል። ስለዚህ የኛን ኢትዮጵያ ውስጥ ያሉ ትላንት እኛም ማናቃቸውም የባህል ምግቦችን በዛ መድረክ ላይ ማቅረብ እንፈልጋለን። ትንሿን ኢትዮጵያ ማሳየት እንፈልጋለን። አስመራ ላይ ትንሿን ኢትዮጵያ ማሳየት የምንፈልገው አንደኛ እሴቶቻቸውን በማቅረብ ነው። የባህል ምግብ ውጤቶቻቸውን በማቅረብ ነው። ከዚህ ጋር በተያያዘ የባህል ምግብ አዳራሾች የተለያዩ ኢትዮጵያ ውስጥ ያሉ የባህል ምግብ አዳራሾች፣ አስመራ ውስጥ ያሉ የባህል ምግብ አዳራሾች በጋራ እዛ መድረኩ ላይ ፕሮግራም ይሰጣቸዋል። ስለሚያቀርቡት የተለያዩ ብሔር የሚጠቀሙት ለምሳሌ ኦሮሚያ ክልል ላይ ያለ የባህላዊ ምግቦችን በማቅረብ፣ ትግራይ ላይ ያለ፣ አማራ ላይ ያለ፣ እንደዚሁ ቤኒሻንጉል፣ ሌሎችም ክልሎች ላይ ያሉትን በማቅረብ ህዝብ ለህዝብ ትስስሩን ለማጠናከር በዛው እንጠቀምበታለን ብለን ነው የምናስበው። መቀመጫችን አሁን ሙሉ በሙሉ እየሰራ እያጠና ያለው ጎተራ አካባቢ የሚገኘው የራሱ ሙሉ ግቢ አለው። ፋኖ ባንድ የራሱ የባንዱ training መስሪያ ቦታ አለው። የራሱ ስቱዲዮ አለው። የራሱ ቢሮ አለው። በተደራጀ መልኩ የሚንቀሳቀሰው ጎተራ አካባቢ ወደ ሳሪስ እንደተሻገራችሁ ታገኙታላችሁ። በስራ ደረጃ ግን ኢትዮጵያ ውስጥ የተለመደውን አንዱን አስተሳሰብ መቅረፍ እንፈልጋለን። ይሄ ባንድ ላይ ያሉ ሰዎች እዚህ ጋር የምታዩቸው ጓደኞቼ፣ የስራ ባልደረቦቼ፣ አጋሮቼ እና የወደፊት ከኔ ጋር የስኬት ማማን ይቆጣጠራሉ ብለን የምናስባቸው ሰዎች በተለያየ የሙያ ቆይታ ደረጃ ላይ የቆዩ ናቸው። የመጀመሪያው ከፍተኛ 21 ዓመት የቆየ አለ። ከዛ በታች ደግሞ 5 ዓመት 4 ዓመት የቆየ አለ። በእነዚህ ሰዎች መካከል ላይ ያለው ብዙ ጊዜ የኪነ ጥበብ ሙያ አቅማቸውን የሆኑ ቦታ ላይ ተቀጥረው በማሳለፍ ከባድ የማይባል ኢኮኖሚ ለውጥ ሳያገኙ በተለያየ level ደረጃ ላይ መገኘት ነው። ይሄ ማለት እኛ ከተባበርና ከተጋገዝን አንደኛ ሙያተኛውን ማስከበር የምንችልበት አቅም እንገነባለን፣ ሙያው እንደ ሙያ የሚከበርበት። ሁለተኛ ነገር ደግሞ ሙያተኛው በተለያየ አጋጣሚ ለምሳሌ ለመግለጽ ያክል በሆነ አጋጣሚ አንድ መስሪያ ቤት ካባረረ አባረረ ነው፣ ብዙ ተጽዕኖ ማድረግ አትችልም። ከዚህ ሙያ ጋር በተያያዘ ለምን ስራውን አላመጣልኝም የሚል ሀሳብ ማምጣት ይችላል። የሆነ ነገር ማምጣት ይችላል። ብዙ ጥያቄዎች ይነሳሉ ከዚህ ሙያ ጋር በተያያዘ። ስለዚህ ተጠናክረን ተደራጅተን እዚህ ያለነው ኃይሎች የመድረክ ስራዎችን በሰፊው መዘርጋት የምንችልበት መንገድ ካለ ሌሎችም ልክ እንደዚሁ በሰፊው የሚከበሩበት መንገድ፣ ሙያውን የምናስከብርበት መንገድ በተጠናከረ መልኩ እንፈጥራለን ከሚል ሀሳብ ተነስተን ነው ይህንን መንገድ መፍጠር የፈለግነው። መቀመጫችንም ጎተራ አካባቢ ነው።